አስከፊ የሆነውን የአየር ንብረት ለውጥ ተጽዕኖ ለመዋጋት አስቸኳይ የለውጥ እርምጃ ያስፈልጋል አሉ ፕሬዚዳንት ታዬ አጽቀሥላሴ። በሁለተኛው ዓለም አቀፍ የአየር ንብረት ሳምንት የተገኙት ፕሬዚዳንቱ እንዳሉት ኢትዮጵያ የአረንጓዴ አሻራ መርሃ ግብርን ጨምሮ የአየር ንብረት ለውጥን ለመከላከል ጥረት እያደረገች ነው። ኢትዮጵያ በፈረንጆቹ 2027 የሚካሄደውን የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ የማስተናገድ ፍላጎትና አቅም እንዳላት አሳውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ1500ኛው የመውሊድ በዓል የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው የታላላቆቻችንን በዓል የምናከብረው የእነርሱን አርአያ ለመከተል ምክንያት እንዲሆነን ነው። ምን እንደሰሩ፣ ምን እንዳስተማሩ፣ ምን እንደገጠማቸው፣ ፈተናዎችን እንዴት እንዳለፉ ታሪካቸውን እያነሳን እንማርበታለን ሲሉም ጽፈዋል። የኢትዮጵያ ብልጽግና የበለጠ እውን እንዲሆን ደግሞ ነቢዩ እንዳሉት እውቀትና ትዕግስትን አጣምረን እንጓዛለን ነው ያሉት። የአማራ ክልል ሰላምና ጸጥታ ቢሮ የቀድሞ ታጣቂዎችን በዘላቂነት ማቋቋም የሚያስችል ምክር ቤት በማዋቀር በትኩረት እየሰራው ነው አለ። ቢሮው እንዳለው የቀድሞ ታጣቂዎች የሰላም አማራጭን በመቀበላቸውና በተወሰደ የሕግ ማስከበር እርምጃ የክልሉ ሰላም ከፍተኛ መሻሻል አሳይቷል። የተከተሉት አቅጣጫ የተሳሳተ መሆኑን ተገንዝበው የመንግስትን የሰላም ጥሪ የተቀበሉ የቀድሞ ታጣቂዎች በእስካሁኑ ሂደት ከ22,000 በላይ መሆናቸውንም ጠቅሰዋል።